ይህንን ቪዲዮ መመልከት ከቻላችሁ መቼስ ስልካችሁ ስማርትፎን ነው ማለት ይቻላል። ስልካችሁ ላይም እንደነ ፌስቡክ፣ ቲክቶክ፣ ኢንስታግራም እና እንደ ዩቲዩብ አይነት አፕሊኬሽኖች አሉ ማለት ነው። ታዲያ እነዚህ የሞባይል አፕሊኬሽኖች ሳናስበው እኛ ልብ ሳንለው ባህሪያችንን እየለወጡብን ነው። ዛሬ እናንተ ተነስታችሁ በጠዋቱ ስልካችሁን ብትመለከቱ ቲክቶክ እና ፌስቡክ ላይ ልትገቡ ትችላላችሁ። አንዴ የምትፈልጉትን ነገር አይታችሁ ከጨረሳችሁ በኋላ ግን ቀኑን ሙሉ አልገባም ልትሉ አትችሉም። ትመላለሱበታላችሁ። አልፎ አልፎ ምን እየተካሄደ ነው ብላችሁ check ለማድረግ መግባታችሁ አይቀርም። ታዲያ እነዚህ አፕሊኬሽኖች እንዴት ነው እኛን እንደዚህ ሱሰኛ ሊያደርጉን የቻሉት? እነዚህን አፕሊኬሽኖች የሚሰሯቸው ድርጅቶች አንድ ነገርን በደንብ ስለተገበሩ ነው። የሚሰሯቸው የሞባይል መተግበሪያዎች habit በሚባል ነገር ላይ ወይንም ልማድ በሚባል ነገር ላይ የተንተራሰ እንዲሆን አድርገውታል። Habit ወይንም ደግሞ ልማድ ማለት ምን ማለት ነው ካላችሁ አንድ ሰው ብዙም ሳያስተውል ወይንም ልብ ሳይል የሚያደርጋቸው ነገሮች ናቸው። አስቦ አቅዶና መትሮ ይህንን ነገር ላርግ ካለ ያ ነገር habit አይደለም። ሳያስበው ግን ያንን ነገር እያዘወተረ የሚያደርግ ከሆነ ያ ነገር የሱ ልማድ ሆኗል። ጥናቶች እንደሚያመለክቱት ከሆነ የሰው ልጅ በቀን ውስጥ 40% የሚሆነውን ነገር የሚያደርገው በልማድ የተነሳ እንጂ አስቦና አቅዶ አይደለም ይላል። ስለዚህ በዛሬውም ቪዲዮ የምንመለከተው በኒር ኤያል የተጻፈውን Hooked የሚለውን መጽሐፍ ነው። እነዚህ ድርጅቶች እንዴት ነው የኔን ትኩረት እየሰረቁብኝ እየያዙት ያሉት ካላችሁ መጽሐፉ በደንብ ግልጽ አድርጎ ያስረዳዋል። ታዲያ ጸሐፊውስ ከየት አወቀው ብላችሁ ከጠየቃችሁ በ gaming industry እና በማስታወቂያ ኢንዱስትሪ ውስጥ የሰራ ግለሰብ ነበር። ብዙ ዓመታቶቹንም በዛ ኢንዱስትሪ ውስጥ ስላሳለፈ የሰውን ትኩረት ለመሳብ ምን ማድረግ እንዳለባቸው እያንዳንዱን ቴክኒክ አበጥሮ የሚያውቅ ጸሐፊ ነው። ይህም ዋነኛው ቴክኒክ the hook ይባላል ይላል። Hook ማለት ምን ማለት ነው ካላችሁ experience ነው፣ ተሞክሮ ነው። የተጠቃሚው ችግር ከድርጅቱ መፍትሄ ጋር የሚገናኝበት ዲዛይን ነው። ለምንድን ነው ዲዛይን ያልከው ካላችሁ ደግሞ ዲዛይኑ ወደ habit እንዲለወጥ ስለሚፈልጉ ነው። ድርጅቱ ያንን መፍትሄ ሲሰጣችሁ በልማድ መልክ ነው የሚሰጣችሁ። Hook በስሩ አራት የሚባሉ ክፍሎች አሉት። Trigger፣ action፣ reward እና ኢንቨስትመንት። ታዲያ ሁሉም hook የሚጀምረው በ trigger ነው። የ trigger ስራ ምንድን ነው ካላችሁ ምን ማድረግ እንዳለብን የሚነግረን ነገር ይሆናል። አሁን እነዚህ trigger ኦች ብዙ ጊዜ በአካባቢያችን አሉ። ለምሳሌ ይህንን ቪዲዮ እያያችሁ ከአጠገቡ recommended የሆኑ ቪዲዮዎች ይኖራሉ። Watch next የሚልም ጽሁፍ መኖሩ አይቀርም። ቀጣይ ይህንን ቪዲዮ ይመልከቱ ማለት ነው። ታዲያ ያ ማለት ምን ማለት ነው ካላችሁ ቀጣይ ምን ማድረግ እንዳለባችሁ የሚነግራችሁ ነገር ነው። Trigger ነው ማለት ነው። የስልካችሁንም game ከከፈታችሁ play now የሚል button ታገኛላችሁ። አሁን ይጫወቱ እንደማለት ነው። ፌስቡክ Marketplace ላይም ከገባችሁ buy now የሚል option ታገኛላችሁ። አሁኑኑ ይግዙት እንደማለት ነው። እነዚህ ሁሉ ነገሮች አሁን እናንተ ማድረግ ያለባችሁ ነገር የሚነግሯችሁ ነገሮች ናቸው። እነዚህም ምን ይባላሉ ብያለሁ? Trigger። Trigger ግን በሁለት አይነት ይከፈላል። External trigger አለ፣ internal trigger አለ። እስካሁን የጠቀስኳቸው external trigger ይባላሉ። ከእናንተ ውጭ ያሉ ነገሮች ናቸው። የሆነ መረጃ ላይ base አድርገው ወይንም የሆነ መረጃ ላይ ተንተርሰው ይህንን ነገር አድርጉ ነው የሚሏችሁ። ስለ trigger ሳወራ ብዙዎቻችሁ external trigger ን እንደምታስታውሱ አውቃለሁ። አብዛኛው ሰው ግን ልብ የማይለውና የማያስተውለው ነገር internal trigger የሚባለውን ነው። ምክንያቱም ልማዶቻችን የሚገነቡት በዚህኛው መስመር ላይ ስለሆነ። ለ external trigger መረጃው ከውጪ ነው ብያችኋለሁ። Information ኑ ውጪ ላይ ያለ ነገር ነው። ለ internal trigger ግን መረጃ ሳይሆን memory ነው የሚኖረን፣ ትውስታና ትዝታዎች አሉ። ስለዚህ ተግባሮቻችን ብዙ ጊዜ ተጽዕኖ የሚያድርባቸው አይምሯችን ውስጥ በተቀመጡ ትውስታዎቻችን ወይንም ደግሞ በሚሰሙን በጊዜያዊ ስሜቶች ይሆናል። ሁሉም ስሜት ግን trigger ሊሆን አይችልም። አብዛኛው ጊዜ ከባድ trigger የሚሆነው negative የሆኑት ናቸው፣ አሉታዊ የሆኑ ስሜቶቻችን። ለምሳሌ አንድ ሰው ሲደብረው፣ ሲፈራ ወይንም ደግሞ ብቻውን መሆን ሲያስጠላው፣ ግራ ሲጋባና የጠፋ ሲመስለው ምን ማድረግ አለበት የሚለውን ነገር እነዚህ ድርጅቶች እንደ መፍትሄ ብለው product ኣቸውን ይዘው ይመጣሉ። Application ኖቻቸውን ይገነባሉ በእናንተ ስሜት ላይ ተንተርሰው። ጥናቶች እንደሚያሳዩት ከሆነ በ clinical depression የሚቸገሩ ሰዎች ብዙ ጊዜ በቀን ውስጥ ኢሜይላቸውን check ያደርጋሉ ይላል። ስለዚህ ድባቴ ውስጥ በገቡ ቁጥር ውስጣቸው የሆነ ባዶ የሆነ ስሜት ስላለ ያቺን ለመሙላት ምንም ነገርን ያደርጋሉ፣ ሳያስቡ ሳያስተውሉ። ከዛ ስሜት ደግሞ ቶሎ ብለው ለመውጣት ያገኙትን ነገር ይጠቀማሉ። ይህንን የድብርት ስሜት ለማጥፋት ብለው ስልካቸውን ይከፍታሉ፣ ኦንላይን ይገባሉ። እነሱ መፍትሄያቸውን አገኙ፣ ድርጅቶቹም ደግሞ የእነሱን ትኩረት መስረቅ ቻሉ። አሁን ብዙዎቻችን የምናደርገውን ነገር ነው እየተመለከትን ያለነው።
ብዙዎቻችን ብቸኝነት ሲያጠቃን ወይንም ደግሞ ለብቻችን ሆነን ሲደብረን ስልካችንን አውጥተን ቲክቶክ ላይ scroll እናደርጋለን፣ አሊያም ደግሞ ኢንስታግራምና ፌስቡክ አሉ። አንድ ነገር ሲያጠራጥረንና በዛ ነገርም እርግጠኛ ሳንሆን ስንቀር ምንድን ነው የምናደርገው? ወይ ጉግልን እንከፍታለን ወይ ደግሞ ChatGPT። ሲደብረንና የሆነ ነገር ማድረግ ሲያምረንስ ዩቲዩብን እንከፍትና ቁጭ ብለን ደግሞ እየበላንም ቢሆን እንመለከተዋለን። ስለዚህ ውስጣችን የሚሰሙንን internal trigger ኦች የምናስታግስባቸው ብዙ ውጫዊ የሆኑ መተግበሪያዎች ተከፈቱልን። Trigger ኡ ተጠናቀቀ ማለት ነው። Trigger ኡ ካለቀ በኋላ action ይከተላል። የምናደርገው ተግባር ደግሞ ይመጣል። Hook በምንለው ነገር ውስጥ ሁለተኛው ነገር action ነው አላልኳችሁም? Action ደግሞ ምን ማለት ነው ካላችሁ በጣም ቀላል የሚባለው ወዲያውኑ ልናደርግ የምንችለውና ቶሎ ሽልማት እናገኝባቸዋለን ብለን የምናስባቸው ነገሮች ይሆናሉ። ለምሳሌ ዩቲዩብ ቪዲዮ መክፈት ወይንም ደግሞ ቲክቶክ ላይ scroll ማድረግ፣ የሆነ የምታገኙት ነገር እንዳለ እያሰባችሁ scroll ስታደርጉ የሆነ ውጤትን እየተመለከታችሁ እናንተ ልብ ሳትሉ ሳታስተውሉ የምታደርጉት ነገር ይበዛል። ስታንፈርድ ውስጥ ያለ researcher እንዳሳየው ከሆነ አንድ ሰው አንድ ነገርን ባህሪው ከማድረጉ በፊት ሶስት ነገሮች ያስፈልጉታል ይላል። B equals to MAT። B ማለት ጸባይ ወይንም ባህሪ ማለት ነው። ባህሪ የሚገኘው ሶስት ነገሮች ሲደመሩ ነው። አንደኛው M፣ ሁለተኛው A፣ ሶስተኛው T። የመጀመሪያው M motivation ማለት ነው፣ በአማርኛ ተነሳሽነት። ወደ A ስናልፍ ደግሞ A ማለት ability ማለት ነው። ያ ማለት ደግሞ አቅም ማለት ነው። ሶስተኛው ደግሞ T ወይንም trigger ነው። ያንን ነገር እንድታደርጉ የሚገፋችሁ ነገር። በዛ ተግባር ላይ እነዚህ ሶስት ነገሮች ከተሟሉ ያ ተግባር የእናንተን ባህሪ ሊለውጥ ይችላል። ስለዚህ ያ ባህሪ ለምሳሌ እናንተ የሆነን ተግባር እንድታደርጉ የሚያደርጋችሁ ነገር ነው። Trigger ያንን ነገር አድርጉ ይላችኋል። ተግባራችሁ ወይንም action ኣችሁ ደግሞ ያንን application መክፈት ሊሆን ይችላል። አሁን ወደ ሶስተኛው ደግሞ ስናልፍ ያንን application ከነካችሁ በኋላ የምትጠብቁትን ነገር የምታገኙበት ጊዜ ላይ ናችሁ። ስለዚህ reward የሚባለው ደረጃ ላይ ደረስን ማለት ነው። ስለ reward ወይንም ስለምናገኘው ሽልማት ካወራን ደግሞ አይምሯችን ውስጥ ስላለ አንድ ክፍል መነጋገር አለብን። Nucleus accumbens የተባለ ክፍል ነው። ይህ የአይምሯችን ክፍል የሆነ ነገር ሲያምረን ነው active እየሆነ የሚሄደው። ለምሳሌ ሴክስ፣ ውድ የሚባሉ ነገሮች፣ ጣፋጭ ምግቦች አሊያም ደግሞ ቴክኖሎጂ። ዋነኛው እንደውም እሱ ነው። የሚያስገርመው ነገር ምንድን ነው ካላችሁ ይህ የአይምሯችን ክፍል በጣም active የሚሆነው ያንን አገኘዋለሁ ብሎ ያሰበውን ነገር ሊያገኝ ሲሞክር ነው እንጂ ካገኘው በኋላ አይደለም። ይሄ ነገር ደስተኛ ያደርገኛል፣ ይህንን ነገር ነው ማግኘት ያለብን ብለን ያንን ነገር ስንፈልገው የምርም ያ ነገር ሲያምረን ይህ የአይምሯችን ክፍል በጣም active ይሆናል። ነገር ግን ያ ደስተኛ ያደርገናል፣ ያስፈልገናል ብለን ያሰብነው ነገር ስናገኝ ግን active የነበረበትን ደረጃ ትቶ ወደ ታች ይወርዳል። ታዲያ አእምሯችን እኛን የሚያንቀሳቅስበት መንገድም ደግሞ ይሄ ነው። የምናሳክከውን እከክ ነው የሚፈጥርብን። በቃ ጀርባችሁ ጋር የሆነ ነገር እየበላችሁ እንደሆነ ካወቃችሁ ያንን ቦታ ማከክ ያምራችኋል። ምክንያቱም ያቺ ነገር እንድጠፋላችሁ። አእምሯችንም እኛ የሆነን ተግባር እንድንተገብር ይህንን የሚበላን ነገርን ነው የሚፈጥርልን። እኛም ያንን ነገር እናሳድዳለን፣ በዛ መንገድ ውስጥ ያንን ነገር እናደርገዋለን ማለት ነው። ታዲያ ይህንን መፈለግ ይህንን የሚያምረንን ነገር መጨመር እንችላለን ወይ ካላችሁ አዎ ነው መልሴ። ምክንያቱም ለአእምሯችን ምንጊዜም ቢሆን mystery የሆነ ነገር በጣም አስፈላጊ ነው። ሚስጥራዊ የሆነ ነገር፣ ሙሉ ለሙሉ የማያውቀውን ነገር ሁሌም ቢሆን ይፈልገዋል። ማለትም unknown የሆነ የማይታወቀው ነገር ሁሌም ቢሆን አጓጊ ነው። ብዙ ጊዜ የሚያጓጉን reward ኦች ምን አይነት ናቸው ካላችሁ reward of tribe ወይንም ከሰዎች የምታገኙት ሽልማት፣ reward from hunt ወይንም አድናችሁ የምታገኙት ደግሞ ሽልማት አለ። አሊያም ደግሞ ከራሳችሁ የምታገኙትም ደግሞ ሽልማት ይኖራል። የመጀመሪያው reward እንመልከት። Reward of the tribe ምን ማለት ነው ካላችሁ ባጭሩ ሰው ስለተደሰተ እናንተ ስትደሰቱ፣ ከሰዎች ጋር ስትፎካከሩ፣ ከሰዎች ጋር በአንድነት ስትሰሩ፣ በሰው ደስታ ስትደሰቱ፣ እነዚህ እንዳለ reward of the tribe ይባላሉ። ወደ ሁለተኛው ደግሞ እንለፍ። Reward of the hunt የሆነን ነገር አገኛለሁ ብላችሁ የምትሄዱበት መንገድ ነው። ቁማር የመጀመሪያው ምሳሌ መሆን ይችላል። ያቺን ገንዘብ አገኛለሁ ብላችሁ ቁማር ላይ ልትሳተፉ ትችላላችሁ። ይሄ ግን ቁማር ላይ ብቻ አይደለም። ቲክቶክ ላይ፣ ኢንስታግራም ላይ ወይንም ደግሞ ፌስቡክ ላይ የምትገቡ ልክ እንደ ቁማር ነው የሚሰራው። እንበልና ቲክቶክ ላይ ገባችሁ። የመጀመሪያ የምታገኙት ነገር የሆነ ቪዲዮ ይሆናል። እዛ ቪዲዮ ላይ ብዙ interest ላይኖራችሁ፣ ብዙም ላትፈልጉት ትችላላችሁ። ስለዚህ scroll ይደረጋል። ሁለተኛው ቪዲዮ ስታዩት ምናልባት እናንተ ደስ የሚያሰኛችሁ ነገር ይሆናል፣ ግን አሁንም ደግሞ ብዙ attention ኣችሁን የምትሰጡት አይደለም። ስለዚህ አሁንም ታሳልፉታላችሁ። ሶስተኛውና አራተኛው ቪዲዮ ጥሩ ይሆናል የሚለው ሀሳባችሁ እናንተ ለአደን እንድትወጡ ያደርጋችኋል። ያንን ጥሩ ቪዲዮ ስትፈልጉ ትከርማላችሁ። እያንዳንዱ ቪዲዮ ላይ ከ2 እስከ 5 ሰከንድ እያሳለፋችሁ scroll ታደርጋላችሁ። ቁማር ቤት ውስጥ ማሽኖች ላይ ያንን ሁሉ ጊዜ የሚያባክኑ ሰዎችን ስትመለከቱ ልክ እናንተ ስልካችሁ ላይ scroll እንደምታደርጉት ነው። ወደ ሶስተኛው ደግሞ እንለፍ። The rewards of the self ከሌላ ሰው የማታገኙት ግን እናንተን የሚያስደስታችሁ ነገር ነው።
ለምሳሌ online game ስትጫወቱ ከሰዎች ጋር ባትጫወቱም እንኳን ከደረጃ 1 ወደ ደረጃ 2ና 3 ማለፋችሁ የሆነ sense of accomplishment ይሰጣችኋል። የሆነ ነገር አሳክቻለሁ ትላላችሁ። ምንም እንኳን እኔ game የምጫወት አይነት ሰው አይደለሁም ብትሉም እንኳን ስልካችሁ ላይ የሆነ message ከመጣ፣ አንድ notification ምልክት ከተቀመጠላችሁ ያቺ notification ለማንበብና notification ምልክቷን ለማጥፋት ትፈልጋላችሁ። The rewards of the self የሚባሉትም እንደዚህ አይነት ነገሮች ናቸው። ታዲያ እነዚህ ሁሉ reward ኦች ምንድን ናቸው? እነዚህ ሁሉ ሽልማቶች ምንድን ናቸው ካላችሁ እናንተ የምትፈልጉትን ነገር የምታገኙባቸው መንገዶች ናቸው። የምታሳከኩትን ነገር ይሰጣችሁና በዛውም ልክ ግን የሆነ የማታውቁትም ነገር ይኖራል። ስለዚህ ያ የማታውቁትን ነገር ለማወቅ ብላችሁ አሁንም ትሄዳላችሁ። በመንገዳችሁ ላይም ግን እያሳከካችሁ ነው የምታልፉት። አምሮታችሁን ወይንም የምትፈልጉትን ነገር በመንገዳችሁ ላይ እያገኛችሁ ነው የምትሄዱት። አሁን ከመጀመሪያው ጀምሮ trigger ን ተመለከትን፣ ከዛ action፣ ከዛ reward። አሁን ደግሞ ወደ ኢንቨስትመንት እንመጣለን። ታዲያ የኢንቨስትመንት ዓላማ ምንድን ነው ካላችሁ በዚህ hook ውስጥ፣ በዚህ አዙሪት ውስጥ እናንተን ለማስቀረት መሞከር ነው። የሆነ value ያቀርብላችኋል ወይንም ደግሞ የሆነ እናንተ የምትጠቀሙበትን ነገር ያስቀምጥላችሁና ድጋሚ ወደ trigger ውስጥ እንድትመጡ፣ ከ trigger ም ወደ action፣ ከ action ም ወደ reward፣ ከ reward ም ወደ ኢንቨስትመንት እንድታልፉ ያደርጋል። የገዛችኋቸውን physical የሆኑ ወይንም ቁሳዊ የሆኑ ነገሮችን ብትመለከቱ በጊዜ ሂደት እያረጁባችሁ ዋጋቸውም እየወረደ ነው የሚሄደው። ወንበር፣ ጠረጴዛ፣ ስክሪፕቶ ወይንም ስልካችሁ፣ እነዚህ ሁሉ ነገሮች ጊዜ እያለፈ በቀጠለ ቁጥር ዋጋቸውም ዝቅ እያለ ይመጣል። ነገር ግን እነዚህን ቴክኖሎጂዎች ብትመለከቱ ወይንም ደግሞ ፌስቡክ፣ ኢንስታግራም እና ቲክቶክን ብታዩ በጊዜ ሂደት የተሻለ እየሆኑ ነው የሚመጡት። ራሳቸውን update እያደረጉ የተሻሉ ነገሮችን የምታገኙበት ቦታ ይሆኑላችኋል። ለምሳሌ ቲክቶክ የምጠቀም ከሆነ ቲክቶክ ላይ ይህን ያህል follower አለኝ፣ ይህን ያህል ተከታይ አለኝ ብዬ ስለማስብ ከዛ መራቅ አልፈልግም። ተመልካቾቼን ወደ ገንዘብ መቀየር እችላለሁ። የሆነ ማስታወቂያ ሰርቼ ወይንም የሆነ ነገር አድርጌ ገንዘብ የማገኝበት መንገድ ሊሆን ይችላል። ከዛም ባለፈ ደግሞ ስምን ታተርፋላችሁ። እንትና እኮ እዚህ ነገር ላይ በጣም ታዋቂ ነው፣ እንዲህ እንዲህ አይነት creator ነው፣ እንዲህ አይነት ስራዎችን ይሰራል ተብሎ የሚሰጣችሁ ስም አለ። ያ ስም ጥሩ እስከሆነ ድረስ ለእናንተ ጥሩ መንገዶችን፣ ጥሩ እድሎችን እየከፈተላችሁ ነው የሚመጣው። ስለዚህ ያንን ስም ላለማጣት ብላችሁ አሁንም ይህንን social media app መጠቀም ትቀጥላላችሁ። ምንም እንኳን ከቲክቶክ የተሻለ ሌላ application ቢመጣም እዛው ቲክቶክ ላይ ያላችሁ ሌላኛውን application መጠቀም ትጀምራላችሁ እንጂ ሌላኛው መጣ ብላችሁ ቲክቶካችሁን ዘግታችሁ አታልፉም። ስለዚህ የመጽሐፉም ጸሐፊ እንደዚህ ይላል። እንደ መደምደሚያ ሀሳብ ሁሌም ቢሆን ምርጥ የሚባለው product፣ ምርጥ የሚባለው አገልግሎት የሚሰጠው ድርጅት ያሸንፋል ማለት አይደለም። ሁሌም ቢሆን የሚያሸንፉት ድርጅቶች የአእምሯችንን አሰራር የሚረዱና በልማዶቻችን ላይ እንዴት መጫወት እንዳለባቸው የተረዱ company ዎች ከሆኑ፣ ልማዶቻችንን መቆጣጠር የቻሉ ድርጅቶች ከሆኑ ሁሌም ቢሆን ያሸንፋሉ። እናንተ እንደ customer አንድ application ላይ ለረጅም ጊዜ የምትቆዩት በዚህ hook በተባለው circle ውስጥ እየተሽከረከራችሁ በቀጠላችሁ ቁጥር ነው። Trigger፣ action፣ reward እና ኢንቨስትመንት። ሁሌም ቢሆን ከዚህ አዙሪት ውስጥ ካልወጣችሁ ለእናንተ የሚሆነውን ተስማሚውን የሆነውን ነገር በዚህ cycle ውስጥ እናንተ ስትሯሯጡ እነሱ ለእናንተ ያንን ነገር create እያደረጉላችሁ application ኑን ለእናንተ የበለጠ ተስማሚ እያደረጉላችሁ ይሄዳሉ። ስለዚህ የምርም ከዛ ነገር ልክፍት ይይዛችኋል። ስልካችሁ ላይ ለረጅም ጊዜ የምትቆዩትና የትም ቦታ ስትሆኑ ለብቻችሁ ለ1ና ለ2 ደቂቃ ከሀሳባችሁ ጋር እንኳን መቀመጥ የማትችሉት ለዚህ ነው። ስልካችሁ ያንን አይምሯችሁ ውስጥ ያለውን የባዶነት ስሜት የሚመልስላችሁና የሚተካላችሁ ይመስላችኋል። ስለዚህ ወዲያውኑ ወደዛ action ትገባላችሁ። ታዲያ አሁን እናንተ ይህንን ሁሉ ነገር ካወቃችሁ በኋላ ድርጅቶች ግን እንደዚህ ማድረግ ይችላሉ ወይ? ይሄስ አግባብ ነው ወይ? ህጋዊ ነው ወይ? የሰውን ልጅ ሳይኮሎጂ ተጠቅሞ እንደዚህ ሰውን መቆጣጠር ይቻላል ወይ ካላችሁ እስካሁን የተነጋገርነው ነገር በደንብ ግልጽ ሆኖላችኋል ማለት ነው። ምንጊዜም ቢሆን ውስጣዊ የሆነ ክፍተታችንን የሚሞላ ውጫዊ የሆነ ነገር ካለ ወይንም ደግሞ በልማዶቻችን ላይ የተመሰረተ ማንኛውም ነገር manipulative የሆነ product ነው። እናንተን ጠምዝዞ ወደሚፈልገው ነገር ማሽከርከር የሚችል፣ እናንተን ሊያስለክፋችሁ የሚችል ነገር ነው። አሁን እናንተ እንደ ተጠቃሚ አይታችሁት ሊሆን ይችላል። ነገር ግን ዲዛይን ስታደርጉም ወይንም ደግሞ የሆነን ነገር ልፍጠር፣ ለሰዎች የሚጠቅም ነገር ልፍጠር ብላችሁ በዚህ መንገድ ውስጥ ከገባችሁም ይህንን ነገር ልብ ልትሉና ልታስተውሉ ይገባል። Application የምትፈጥሩ አይነት ሰዎች ከሆናችሁ ይህንን ነገር ልታስተውሉ ይገባል። ሰዎች ስልካቸውን ይዘው አልጋ ላይ ይወጣሉ። ሁሌም ቢሆን አብሯቸው ነው። ስለዚህ የሰውን ልጅ manipulate ሊያደርግና ሊጎዳ የሚችል፣ ሊጠመዝዝ የሚችል፣ ወደ ፈለጋችሁት አጀንዳ የሚወስድላችሁን ነገር አትፍጠሩ። የዚህ ዘመን ሲጋራ፣ የዚህ ዘመን እጽ በእጃችን ላይ ሁሌም ቢሆን ይዘነው የምንሄደው ስልካችን ነው። ሰዎች ካልጋቸው ላይ ጠዋት እንደተነሱ ሚስታቸውን ወይም ባላቸውን ሰላም ከማለታቸው በፊት ስልካቸውን ከፍ አድርገው መጎርጎር የጀመሩበት ወቅት ላይ ነን። ከምንወዳቸው ሰዎችም በላይ አድርገን የምንመለከተው ስልካችን ከሆነ ስልካችንን እንዴት እንደምንጠቀም በደንብ ልብ ልንልና ልናስተውል ይገባል። ቅድም እንዳልኩት ስልክ ላይ የምንሰራው ነገር ካለ፣ application ኖችን develop የምናደርግ ከሆነ ከማንም በላይ ኃላፊነት ሊሰማን ይገባል። ነገር ግን እንደ consumer ም እንኳን ብንሆን፣ የስልካችን ተጠቃሚና ተገልጋይ እንኳን ብንሆን፣ ቢያንስ ቢያንስ የማንፈልጋቸው ልማዶች እንዴት እንደመጡ አሁን ተምረናል። ስለዚህ እነዚህን የተማርናቸውን ነገሮች ልብ በማለት እነዚህ habit ኦች፣ እነዚህ ልማዶች እንዴት እንደሚገነቡ ስላወቅን እነዚህን ልማዶች break ማድረግና ከዚህ ሰንሰለት ራሳችንን ፈተን ነፃ ልናደርግ ይገባል። በዚህ መንገድ ራሳችሁንም ትውልዱንም ነፃ እያደረጋችሁ ትሄዳላችሁ ይላል Hooked ን የጻፈልን ጸሐፊ ኒር ኤያል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።